የኦሮሞ ነጻነት ሰራዊት የነ ፕሮፌሰር መረራ ጉዲናን የሽግግር መንግስት ሀሳብ አልቀበልም አለ። ዶናልድ ትራምፕ የአሜሪካ የመኖሪያ ፈቃድን በ5 ሚሊዮን ዶላር ለሽያጭ አቀረቡ። ዲቪ ሎተሪንም ወደ ሽያጭ እንዳያዞሩት ተሰግቷል። ዩክሬን ውድ የማዕድን ሀብቶቿን ለአሜሪካ ለመሸጥ ተስማማች። የዩክሬን ፓርላማ ደግሞ የዘለንስኪን ህጋዊ ፕሬዝዳንትነት በሙሉ ድምፅ አጽድቋል። ጤና ይስጥልን የተከበራችሁ የቀለም ቤተሰቦች፣ ቀደም ሲል የሰማችኋቸውና ሌሎችንም ለዚህ ሰዓት የመረጥናቸውን መረጃዎች ይዘን ቀርበናል። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe አድርጉን። ይህን ቪዲዮም like፣ comment እና share ማድረግ እንዳትረሱ። አሁን ወደ ዝርዝር መረጃዎች አልፋለሁ። ኦፌኮና ኦነግን ጨምሮ ከተለያዩ የኦሮሚያ ማህበረሰብ ድርጅቶች የተውጣጡ ተወካዮች በአዲስ አበባ ለ3 ቀናት መክረው የሽግግር መንግስት ስለማቋቋም ተስማምተው መለያየታቸው ይታወሳል። ከዚህ ምክክርና ውሳኔ በኋላም በምክክሩ ያልተሳተፈውና በትጥቅ ትግል ላይ የሚገኘው ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራውን መንግስት ደግሞ ሸኔ የሚለውን ኃይል ያካተተ ጥምር የሽግግር መንግስት እንዲመሰረት ስምምነት ላይ ተደርሶ ነበር። ይሁን እንጂ የኦሮሞ ነጻነት ሰራዊት ጠቅላይ አዛዥ ከፍተኛ አማካሪ ጅሬና ጉደታ ስለ ጉዳዩ ሲናገሩ በዚያ ስብሰባ ላይ እኛ ተወካይ ያልነበረን ከመሆኑም በላይ እንድንሳተፍም አልተጠየቅንም። በዚያ ላይ እኛን ያማከሩን ነገርም የለም። የእኛ ኃይሎች በዚህ ሰዓት ከመንግስት ጋር ጦርነት እያከናወኑ ይገኛሉ ብለዋል። አቶ ጅረና የኢሊሊ ሆቴሉን ስብሰባ የአቋም መግለጫም የአንድ ወገን ሀሳብ መሆኑን አስታውቀዋል። እሺ፣ በኦፌኮና በኦነግ አማካኝነት ሊመሰረት በታቀደው ጥምር የሽግግር መንግስት ውስጥ ገባን እንበል። እኛ የራሳችን የፖለቲካ ዓላማና ግብ ያለን ነጻ ድርጅት ነን። ኦፌኮ ግን ምንም አይነት ወታደር የሌለው በሰላማዊ መንገድ የሚታገል ነው። በሰላማዊ መንገድ የሚንቀሳቀስ ድርጅት እንዴት ከታጠቀና በትጥቅ ትግል ላይ ካለ ኃይል ጋር መቀናጀት እንደሚችል ግልጽ አይደለም ሲሉ አቶ ጅሬና ጥያቄዎችን አንስተዋል። ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድ ይህንን የሽግግር መንግስት የምትሉትን ነገር አቁሙ፣ ትክክል አይደለም በማለት በቁጣ መልስ መስጠታቸውን ያስታወሱት አቶ ጅረና የነኦፌኮን ምክረ ሀሳብ መንግስትስ ይፈቅዳል በማለት ጠይቀዋል። የኢሊሊ ሆቴሉን ስብሰባ ዝግጅት በተመለከተ መንግስት ከፍተኛ ድጋፍ ስለማድረጉ መረጃ እንዳላቸው ለዘሐበሻ የጠቀሱት አቶ ጅረና ጥምር የሽግግር መንግስት የሚለው ሀሳብ የመንግስት ሊሆን እንደሚችልም አስታውቀዋል። ይህ ግምታቸው ግን መንግስት የሽግግር መንግስት እንዲመሰረት ይፈቅዳል ወይ ከሚለው ሀሳባቸው ጋር የሚጣረስ ነው። መንግስትም በኃይል ለማስወገድ እየተንቀሳቀሰ ያለው ድርጅታቸው እንዴት በጥምር የሽግግር መንግስት ውስጥ ሊገባ እንደሚችልም ጥያቄ እንደሆነባቸው አስረድተዋል። የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና በበኩላቸው ስብሰባውን ለማከናወን ለመንግስት ማሳወቅና ፈቃድ ማግኘት ግዴታ እንደነበር አስታውቀዋል። መንግስትን ሳያሳውቁ በርካታ ሰዎችን እንዴት መሰብሰብ ይቻላል የሚል ጥያቄ ያነሱት ፕሮፌሰር መረራ ይሁንና ማሳወቃችን በውይይታችን ላይ ምንም የፈጠረው ተጽዕኖ አልነበረም። የፈለግነውን ነገር ተመካክረናል። የደረስንበትን ውጤት ለወከሉን ለአባገዳዎች አስረክበናል። እንዲሁም ለመንግስትም አቅርበናል ብለዋል። ፕሮፌሰር መረራ ሲቀጥሉም እኛ ከኦነግ ሰራዊት ጋር ምክክር አላደረግንም። የኦነግ ሰራዊት ለኦሮሞ ሕዝብ ሲል ጫካ የገባ ነው። ሰራዊቱ ቤቱን ጥሎ ለኦሮሞ ነጻነት እየታገለ ያለ ነው። ሰላም ለማምጣት በምናደርገው ጥረት ይህን ኃይል ችላ ማለት አልነበረብንም ብለዋል። ይህንን ካሉ ፕሮፌሰሩ የኦሮሞ ነጻነት ሰራዊትን ለምን በምክክሩ እንዳላሳተፉ ግልጽ አላደረጉም። ይሁን እንጂ የኦነግ ሰራዊት ከመንግስት ጋር በታንዛኒያ ሲደራደር እኛ በመንግስትም ሆነ በሱ በኩል አልተጠራንም። ይሁንና ሊጠሩን ይገባ ነበር። ነገር ግን ዝምታን የመረጥነው ብቻቸውን ከመንግስት ጋር ተደራድረው ችግሩን ይፈቱታል በሚል እምነት ነበር ሲሉ በኢሊሌው ምክክር ያልጋበዟቸው ታንዛኒያ ስላልተጋበዙ ምላሽ መሆኑን አመላክተዋል። ፕሮፌሰር መረራ በኢሊሊ ሆቴሉ ስብሰባ በተነሳው ጥምር የሽግግር መንግስት ሀሳብ የኦነግ ሰራዊት እንዲካተት የተባለበትን ምክንያትም ገልጸዋል። የኦነግ ሸኔ ሰራዊት ከነ ትጥቁ በሽግግር መንግስቱ ውስጥ ተካቶ ሰላም አስከባሪና ድንበር ጠባቂ እንዲሆን መታቀዱንም ነው ያብራሩት። አሁን የሀገሪቱን ዳር ድንበር እየጠበቀ ስለሚገኘው የኢትዮጵያ መከላከያ ሰራዊት ዕጣ ፈንታ ግን እነ ፕሮፌሰር መረራ ያሉት ነገር የለም። መከላከያ ሰራዊቱን ምን አድርገው ዳር ድንበሩን በሸኔ ሰራዊት እንደሚያስጠብቁም አልነገሩንም። አሁን አገሪቱ ካለችበት ጦርነት መውጣት የሚቻለውና መተማመንን መፍጠር የሚያስችለው ጥምር የሽግግር መንግስት በመመስረት እንደሆነ የገለጹት ፕሮፌሰር መረራ ይህም ጊዜያዊ እንደሚሆን አስታውቀዋል። ስለ አንድ ክልል ጉዳይ እያወሩና እየታገሉ አገር ሰላም የምትሆነው የሚል ሀሳብ ማንሳታቸው ግን ፕሮፌሰር መረራ ስለ የትኛው ሀገር እያወሩ እንደሆነ ግልጽ አይደለም። የሽግግር መንግስቱ መመስረት ምርጫ ቦርድ፣ ሚዲያ፣ የፍትህ ተቋማትና የሰብአዊ መብት ድርጅቶች ለሁሉም በእኩልነት እንዲያገለግሉ ያስችላል የሚል እምነት አለን ያሉት ግቡም ነፃና ፍትሐዊ ምርጫ አከናውኖ ቋሚ በህዝብ የተመረጠ መንግስት ማቋቋም መሆኑን ጠቅሰዋል። አሁን ስልጣን ላይ ያለው የብልጽግና መንግስት በምርጫ ስልጣን የያዘ ስለመሆኑ ግን ፕሮፌሰር መረራ አንዳች ነገር አላሉ። በኦሮሚያ ክልል ብቻ የሚንቀሳቀሱ ፓርቲዎች ብቻቸውን ለዚያውም አካታች ባልሆነ መልኩ በደረሱት ድምዳሜ ተመስርተው የሽግግር መንግስት መመስረት ያለበት በክልል ደረጃም ብቻ ሳይሆን በመላው ሀገሪቱ ነው ብለዋል።
የፌዴራሉም ሆነ የክልል መንግስት በዚህ ሀሳብ ዙሪያ የሰጡት ምላሽ የለም። ዩናይትድ ኪንግደም ለሩዋንዳ የምትሰጠውን የመከላከያ ስልጠናና የገንዘብ ድጋፍ አቋረጠች። ሩዋንዳ በምስራቅ ዴሞክራቲክ ሪፐብሊክ ኮንጎ ግጭት ውስጥ ተሳትፋለች፣ እንዲሁም ኤም 23 የተሰኙትን የኮንጎ አማጽያን ትደግፋለች በሚል ዩናይትድ ኪንግደም ድጋፏን ለማቋረጥ መወሰኗን የሀገሪቱ ባለስልጣናት ተናግረዋል። በእርምጃው ለድሃ ሩዋንዳውያን ከሚሰጠው ቀጥተኛ የገንዘብ ድጋፍ በስተቀር ሁሉም ድጋፍ መቋረጡ ነው የተገለጸው። በተጨማሪም ለንደን ከኪጋሊ ጋር ያላትን ግንኙነት ለመገደብ እንዳቀደች ተሰምቷል። የዩናይትድ ኪንግደም የውጭ ጉዳይ ሚኒስቴር ጦርነቱ በፍጥነት እንዲቆምና ሰብአዊ እርዳታ ተደራሽ እንዲሆን ጥሪ አቅርቧል። ሩዋንዳም ወታደሮቿን ከኮንጎ እንድታስወጣና ጦርነቱን በአስቸኳይ እንድታስቆም ተጠይቋል። ይህ ካልሆነ ግን ዩናይትድ ኪንግደም በሩዋንዳ ላይ ተጨማሪ ማዕቀብ እንደምትጥልም ዝታለች። ሩዋንዳ ባለፈው ወር በማዕድን የበለጸገውን ግዛትና ሁለቱን ትልልቅ የምስራቅ ከተሞች ማለትም ጎማ እና ቡካቡን የያዙትን ኤም 23 አማጽያን ትደግፋለች በሚል በዓለም አቀፍ ደረጃ ጫና ውስጥ ነች። እንደ ተባበሩት መንግስታት ድርጅት መረጃ ሩዋንዳ በምስራቃዊ ዲሞክራቲክ ሪፐብሊክ ኮንጎ ከኤም 23 ጋር የሚንቀሳቀሱ ከ3000 እስከ 4000 የሚደርሱ ወታደሮችን አሰማርታለች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በአሜሪካ ለመኖር የሚያስችል ፈቃድ በ5 ሚሊዮን ዶላር ለሽያጭ አቀረቡ። ከዚህ ቀደም ከሚታወቀው አረንጓዴ ካርድ ወይም የመኖሪያ ፈቃድ ጋር የሚስተካከለውና 5 ሚሊዮን ዶላር የመክፈል አቅም ላላቸው የሚቀርበው ወርቃማው ካርድ በቀጣዮቹ ቀናት ለገዢዎች ክፍት ይሆናል ተብሏል። ወርቃማው ካርድ በሂደት የአሜሪካ ዜግነትንም ያስገኛል ነው የተባለው። ከዚህ ቀደም የነበረውን የአረንጓዴ ካርድ ዕጣ ፋንታ በተመለከተ ፕሬዝዳንቱ አስተያየት አልሰጡም። ስለ ጉዳዩ የሚያውቀው ግን ትራምፕ አረንጓዴ ካርድን የመገደብ ፍላጎት አላቸው ብለዋል። አዲሱ ወርቃማ ካርድ ተሽጦ የሚገኘው ገንዘብ የአሜሪካን የበጀት ጉድለት ለማሟላት እንደሚውል ተሰምቷል። በዚህ የወርቃማ ካርድ ሽያጭ ጠቀም ያለ ገንዘብ ካገኙ ዶናልድ ትራምፕ በሂደት የዲቪ ሎተሪንም ወደ መሸጥ እንደሚገቡ አያጠራጥርም እየተባለ ነው። ዩክሬን ውድ የማዕድን ሀብቷን ለአሜሪካ ለመሸጥ ተስማማች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ 2 ወራት ባልደፈነ የስልጣን ጊዜያቸው በርካታ ውሳኔዎችን እያስተላለፉና እየተገበሩ ይገኛሉ። አንዳንዶቹ ውሳኔዎች በሌላ ሀገር ላይ የሚወሰኑ ስለሆኑ የመተግበር ዕድላቸው ጠባብ ነው ሲባል ቆይቷል። ነገር ግን ጫናቸውን ተቋቁሞ ውሳኔያቸውን ያስቀለበሰ አልተገኘም። በጆ ባይደን ዘመን ከሩሲያ ጋር ወደ ጦርነት የገባችው ዩክሬን የተሰጣትን እርዳታ በውድ ማዕድናት እንደምትከፍል ትራምፕ ሲጠይቁ ዘለንስኪን ጨምሮ በርካቶች የማይሆን ህልም ነው ብለው ነበር። ይሁን እንጂ ትራምፕ በሀሳባቸው ጸንተው የዩክሬንን ውድ ማዕድናት ሊቦተርፉ አስገድደውም ቢሆን ዩክሬንን እንድትስማማ ማድረግ ችለዋል። አንድ የዩክሬን ባለስልጣን ለቢቢሲ እንዳረጋገጡት ኪየቭ የተወሰኑ ማሻሻያዎችን በማድረግ የቀረበውን የማዕድን ሽያጭ ስምምነት ተቀብላለች። በማሻሻያው አሜሪካ ጠይቃ የነበረውን የ500 ቢሊዮን ዶላር ማዕድን መጠን እንድትቀንስ ማስቻሉ ነው የተገለጸው። ነገር ግን ይህም ሆኖ አሜሪካ ለዩክሬን የደህንነት ዋስትና አለመስጠቷ ታውቋል። ዶናልድ ትራምፕ ሀሳባቸውን ክፉኛ የተቃወሙት ቮሎዲሚር ዘለንስኪ በዚህ ሳምንት ስምምነቱን እንደሚፈርሙ አስቀድመው አስታውቀው ነበር። ስምምነቱን ተከትሎም ዩክሬኖች ጎበዝ ተዋጊዎች ናቸው፣ ያለ አሜሪካ ገንዘብና የጦር መሳሪያ ድጋፍ ግን ምንም ናቸው። በአጭር ጊዜ ውስጥ ጦርነቱ ሊቋጭ ይችል ነበር ሲሉ ዶናልድ ትራምፕ ተናግረዋል። ድጋፋቸው ስለመቀጠል አለመቀጠሉ የተጠየቁት ትራምፕ ምናልባት ከሩሲያ ጋር እስክንስማማ ድረስ ብለዋል። አሜሪካና ሩሲያ በሳውዲ አረቢያ ባለፈው ሳምንት በጀመሩት ንግግር የቀደመ ግንኙነታቸውን ለመመለስ በውጭ ጉዳይ ሚኒስትሮቻቸው አማካኝነት ተስማምተዋል። ቀጣይ ውይይቶችንም ለማድረግ እየሰሩ ነው። ትራምፕ የዩክሬኑን ፕሬዝዳንት ምርጫ ያላካሄደ አምባገነን ነው ሲሉም ተችተው ነበር። ዘለንስኪም የኔ የስልጣን መልቀቅ ዩክሬንን የኔቶ አባል ካደረገና ለዩክሬን ሰላም ካመጣ እለቃለሁ ማለታቸው የሚታወስ ነው። ይህም በቀጥታ ሲተረጎም የኔቶ አባል ካልሆንን አልለቅም እንደማለት ነው። በሌላ በኩል ትናንት የተሰበሰቡት 268 የዩክሬን ፓርላማ አባላት በሙሉ ድምፅ የዘለንስኪን ህጋዊ ፕሬዝዳንትነት አረጋግጠዋል። በስብሰባው ያልተገኙት 12 የፓርላማ አባላት ብቻ ነበሩ። የዘለንስኪ ህዝባዊ ቅቡልነት 4% ብቻ ነው በሚል ዶናልድ ትራምፕ ያቀረቡትን ንግግርም የኬፕ ኢንተርናሽናል ኢንስቲትዩት ኦፍ ሶሺዮሎጂ በዚህ ወር ባደረግኩት ጥናት የዘለንስኪ ቅቡልነት 57% ነው ብሏል። ይሁን እንጂ ቡራ ከረዩ ያሉበትን የማዕድን ጉዳይ ከተስማሙ ዘለንስኪ ስልጣን የመልቀቃቸውንም ጉዳይ መስማማታቸው አይቀሩም። በነገራችን ላይ በዘለንስኪ ፕሬዝዳንትነት ህጋዊነት ላይ ከትራምፕ በፊት ጥያቄ ያነሱት ፕሬዝዳንት ቭላዲሚር ፑቲን ነበሩ። ዘለንስኪ የምርጫ ጊዜውን የጨረሰ በመሆኑ ከዩክሬን ጋር ለመደራደር በህግ አግባብ የተመረጠ መንግስት መኖር አለበት ብለው ነበር። ትራምፕ ሀሳቡን ያነሱትም ከሩሲያ ጋር መነጋገር ከጀመሩ በኋላ ነው። የተወዳጁ የቀለም ቤተሰቦች ለሰዓት የያዝናቸው መረጃዎች እስካሁኖቹ ነበሩ። በሌሎች መረጃዎች መልሰን እስከምንገናኝ በሰላም ቆዩ።